ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የህግ ባለሙያውና ጸሐፊው አሳፍ ኃይሉ አቢቹን ግን ማን ብለን እንቀበለው በሚል ርዕስ ያዘጋጀውን መጣጥፍ አቀርብላችኋለሁ። ርዕዮት ዓለሙ ነኝ፣ እንድትከታተሉ እንጋብዛለሁ። አቢቹን ግን ማን ብለን እንቀበለው? እንደ ጅል የተቆጠረ ወደ ስኬት የሚያደርሰን በእጃችን ያለ የከበረ ወርቅ ይሆን ወይስ ያሻግረናል ሲባል መከራን ጠርቶብን የተገኘ ሚንጊ? አቢቹ የሰራቸውን መናፈሻዎች ለውጭ ሰዎች ሲያሳይ የሚታይበት ደስታ ልክ የሰርከስ ተጫዋች ትርኢቶቹን ለተመልካች ሲያሳይ የሚታይበትን ደስታ የመሰለ ነው። አንዳንዴ በምትሰራው ስራ ይህንን ያህል የመደሰትና የመፈንደቅ ችሎታው ከየት እንደሚመጣልህ ሳስበው እገረማለሁ። ብዙዎቻችን የመፈንደቅም ሆነ የማስፈንደቅ አቅማችንን በጊዜ ሂደት ጥለነዋል። ለሕፃናት የተውንላቸው አስፈላጊ ተሰጥኦ ነው። አቢቹ ግን በስራው የሚፈነድቅ ልጅ ነው። እደነቃለሁ። ከ2400 ዓመታት በፊት የኖረውን ቻይናዊ ፈላስፋ ኮንፊሽየስን ሰውን ለስኬት የምታበቃውን አንዲቷን ቁልፍ ሚስጥር ንገረን ሲሉ ይጠይቁታል። እርሱም እንዲህ ብሎ መለሰላቸው። "Make your vocation your vacation." የተሰማራበትን ስራ መዝናኛህ አድርገው እንደማለት ነው። በስራህ ፍንክንክ በል፣ ተደሰት፣ ፈንድቅ፣ እንደ ሕፃን ልጅ ውደደው፣ ለሌላ አታስነካ። ሊቀሙ ሲሉ እሪ በል። ስራህን እቃቃ ጨዋታ አድርገው፣ እንደ ሰርከስ የመዝናኛ ትርኢት ቁጠረው። እውነትም ልብ ብለን ካየነው ስራቸውን ከመጠን በላይ የወደዱ ሰዎች በያዙት ነገር ላይ የመቆየት አቅም አላቸው። ረዥም ሰዓታቸውን ለዚያ ስራ የመስጠት ፈቃደኝነቱ አላቸው። ያንን ነገር ላለማጣት ወይም ለማሳካት ሰማይ ሊቧጥጡ፣ ምድሪቱን ሊያስሱ ይችላሉ። የቱንም ያህል ርቀት ይጓዛሉ፣ አይደክማቸውም። ለእነርሱ ስራው መዝናኛቸው ነው። ስኬታማ ለመሆን ከፈለግክ ስራህን እንደ መዝናኛ ቁጠረው የምትለዋ ቁልፍ የኮንፊውሸስ wisdom ከብዙዎቻችን ውስጥ የምናገኛት አይመስለኝም። ብዙዎቻችን የምንሰራው ግዴታችን ስለሆነ ነው፣ ለመኖር ነው። እንዲያውም የሚወዱትንና የመረጡትን ከሚሰሩት ይልቅ የምንጠላውን የምንሰራ ሰዎች እንበዛለን። ብዙዎቻችን ከያዝነው ስራ የምንገላገልበትንና እፎይ የምንልበትን ቀን ስንናፍቅ ራሳችንን እናገኘዋለን። እንደነ አቢቹ አይነት ሰዎች ግን ለዚያ አይነቱ መታከት አልተፈጠሩም። አቢቹ ስልጣንን በዓለም ካለ ነገር ሁሉ በላይ ያፈቅራታል። ከልጅነቱ እስከ ጉልምስና ዕድሜው ንጉሥ መሆንን እየተመኘ የኖረ ሕፃን ልጅ ነው። ወታደር ቤት ሆኖ ፎቶ እንነሳ ሲሉት ወደፊት ንጉሥ የምሆን ልጅ እንዴት ተራ ወታደር ሆኜ ፎቶ እነሳለሁ ብሎ የሚደበቅ አይነት ሰው ነበር። ለሚያገኛቸው ሰዎች ሁሉ ጠቅላይ ሚኒስትር እሆናለሁ እያለ ይነግር ነበር። አንዳንዶቹም እንደ ቀልድ ወስደውት ነበር። ሌሎቹም የስልጣን ጂኒ የሚጫወትበት መስሏቸው ስቀው አልፈውታል። ሌሎቹም ጉራውና ቅንነቱ መስጧቸው እንደ ሕፃን ልጅ ቆጥረውት አበረታተውታል። እሱ ግን ገና ከሕፃንነቱ ራሱን የሚያልመው ንጉሥ ሆኖ ምን አይነት ትርኢቶችን ለሕዝብ እና ለዓለም እያሳየ ዓለምን እንደሚመስጥ ነው። አንዴ የቀድሞ የህወሓት አለቆቹ ከነበሩት አንዱ ሲናገሩ እኔ ከመለስ ቀጥሎ ጠቅላይ ሚኒስትር እሆናለሁ አይነት ጨዋታውን ሲጀምርባቸው አብድሃል እንዴ አንተ ሰው የሚል መልስ ይሰጡታል። አቢቹ ይህን ሲሉት ምን እንዳለ ይጠይቃቸዋል። ጋዜጠኛው እንደዚያ ስንለው በጣም ተቆጥቶ እኔ አይደለም የኢትዮጵያ ጠቅላይ ሚኒስትር ለመሆን የተባበሩት መንግስታት ዋና ጸሐፊ ስለመሆን ምን ያንሰኛል ብሎ ተናግሮ ጨዋታውን አቋርጦ ጥሏቸው ሄደ። ይህ ነገር ሊገርመን ይችላል። አቢቹ ህልሙ ጠቅላይ ሚኒስትርነት ነው፣ ንጉስነት ነው። ሌላ ጠቅላይ ሚኒስትር በህይወት እያለም እሱ የሚያስበው ሰውየው ሞቶ ተወግዶ ወይም ጡረታ ወጥቶለት በሱ ዙፋን ላይ እንዴት መቀመጥ እንደሚችል ነው። አቢቹን ጦር ሜዳ ብትልከው ጥይት በሚያፏጭበት አካባቢ ልታገኘው አትችልም። ምክንያቱም አንዲት ተባራሪ ጥይት ከንግስና ጉዞ እንደምታስቀረው ያውቃል፣ ይፈራል። የሚደፍረው ወደ ተመኘው የስልጣን fantasy ያሸጋግረኛል ብሎ የሚያምነውን ማናቸውንም ነገር ለማድረግ ነው። ለአቢቹ ስልጣን መዝናኛው ነው፣ ህልሙ ነው፣ የሚኖርለት cause ነው። ብዙዎቻችን የምንኖርለት ይህ ነው የምንለው ግብም ሆነ ምክንያት የለንም። አቢቹ ግን ሲተኛም ሲነሳም በስልጣን ላይ እየዋኘ መኖርን ነው የሚያልመው። ሩቅና ቅዠት የመሰለ ምናልባትም የተወሰነ የአእምሮ ህመም ሊባል የሚችል hallucination የማይጠፋው ነገር ግን ኮንክሪት የሆነ የተጨበጠ የጠራ በግልጽ የህይወት ግቡን ያስቀመጠ ራዕይ ነበር የሰነቀው አቢቹ።
ይህ አይነቱ በሁለመናህ ስለ አንድ ነገር ብቻ አብዝተህ መወስወስ በሌሎች ዓይን ሞኝነት ሊመስል ይችላል። ነገር ግን ሞኝነት አይደለም። የብዙ ስኬታማ ሰዎች abnormal ሊባል የሚችል ባህሪ ነው። ከያዝከው ነገር ሞት ይንቀለኝ እንጂ አልለቅም የምትለው ነገሩ ለአንተ የተለየ ደስታን ስለሚሰጥህ ነው። ለአንተ አደጋው አይታይህም፣ አሰልችነቱ አይታይህም፣ አድካሚነቱ አይበግርህም፣ ርቀቱ ተስፋ አያስቆርጥህም። ዛሬም ነገም ከነገ ወዲያም እዚያው ምኞትህ ላይ ተቸክለሃል። ይህ ጸባይ በሌሎች ዓይን ወረቀትና ሞኝ የያዘውን አይለቅም የሚያስብል ነው። የቻርልስ ዳርዊን ወላጅ አባት የታወቀ ዶክተር ነበር። ልጁ ዳርዊንም እንደ እርሱ ሐኪም እንዲሆንለት ነበር ምኞቱ። ዳርዊን ግን ጠዋት በሌሊት ተነስቶ ጫካ ለጫካ የአይጥና የእሽኮኮ ዘሮችን ሲያባርር ውሎ የተለያዩ ትላትሎችንና ወፎችን ይዞ ማታ ላይ ነበር ወደ ቤቱ የሚመለሰው። አባቱ መክሮታል፣ አስመክሮታል፣ ጓደኛው ወደ ነበረ ሐኪም ሁሉ ወስዶት ያውቃል። ልጁ የሆነ የአእምሮ ጤና መታወክ ወይ የተለየ ዘገምተኝነት እንዳደረበት ሳይጠራጠር አይቀርም። ዳርዊን ግን ተመክሮ ጭቃ ሆነ። የንባቡንና የጽሑፉን ነገር ትቶ በአባቱ አጠራር የጫካ አይጦችን ማደን ብቻ ሆነ ስራው። እንደሚታወቀው ኋላ ደግሞ የቻርልስ ዳርዊንን ዝንባሌ የተረዱ የቤተሰቡ ወዳጅ በአንዲት የ scientific research በምታካሄድ የዲስከቨሪ መርከብ ላይ አባል ሆኖ ዓለምን እንዲዞር አደረጉት። በዚያ ጉዞው ነው የተለያዩ የእንስሳትና አዕዋፍ ዝርያዎችን የማየትና የመመርመር ህልሙን ያሳካው። ከዚያ ጉዞ በኋላ ነው የዓለምን ታሪክ የቀየሩትን ሁለት የ evolution theory ዎችን የነደፈው። ብዙ ስኬታማ ሰዎች እንዲህ ናቸው። ቶማስ ኤዲሰን በለው፣ ቢል ጌትስን፣ ስቲቭ ጆብስን፣ የኦርዊል ወንድማማቾችን፣ የታወቁ ሰዓሊዎችን፣ ቀራጺዎችን ሁሉንም ተመልከት። ሁሉም የሚከተሉት አንድ መርህ አለ። The One Thing Rule የሚል ስያሜ ሰጥተውታል። ጋሪ ኬለር እና ጄ ፓፓሳን ስለዚሁ የስኬት መርህ ተንትነው ባሳተሙት One Thing በሚል የታወቀ መጽሐፋቸው። እነዚህ ሲበዛ የተጃጃሉ አሊያም ጤና የራቃቸው የሚመስሉህ በአንድ ህልምና በአንድ ቅዠት ላይ ብቻ ተቸክለው የኖሩ፣ ለሌሎቻችን overdose ቢመስለንም ለእነሱ የሚኖሩለት ነገር መዝናኛ የሆናቸው፣ በፖስታ ላይ እንደሚለጠፍ ቴምብር በህልማቸው ላይ ተለጥፈው ፖስታው የተላከበት አድራሻ ላይ እስኪደርሱ አንዴ ከያዙት ነገር ጋር ተጣብቀው የሚቀሩ ሰዎች ይሄ the one thing rule ገብቷቸዋል ይሉናል። ዳቪንቺ መሳፍንት አባቱ ያዘጋጀለትን የተከበረ የትምህርትና የስኬት ጉዞ ትቶ ጫካ ለጫካ እየዞረ እንደ አረም የሚበቅሉ የጫካ አበቦችን መሳልን የህይወቱ ዋና ስራ አድርጎት ነበር። ሮበርት ግሪን Mastery በሚል መጽሐፉ ይህን የዳቪንቺን ያልተለመደና ለ abnormal ነት የተጠጋ የስዕል ልክፍት ቀንጨብ አድርጎ ያብራራዋል። ግን ሰዎች አበደ፣ ምስኪን፣ የማደጎ ልጅ እያሉ ከንፈራቸውን ቢመጡለትም እሱ ግን እንደ ፖስታ ቴምብር በህልሙ ላይ ተለጥፎ ነበር። ለሱ መዝናኛው ነው። ያለመበት ለመድረስ የተሳካለትም ለዚያ ነው። ብዙ ሺህ ምሳሌዎችን መጥቀስ እንችላለን። የተመኙትን ነገር እንደ ዋናው ብቸኛ የህይወታቸው ግብ አድርገው የቆጠሩ ሰዎች ስራቸው መዝናኛቸው ይሆንላቸዋል። ወዳሰቡበት የምኞት ዳርቻም መድረሳቸው ወይ መቃረባቸው አይቀርም። ምኞታቸውን ለማሳካትና ያሳኩትንም ላለማጣት በዓለም ላይ ያለ የቻሉትን ማናቸውንም ነገር ያደርጋሉ። እነዚህን ወርቃማ የስኬት ባህሪያት በአቢቹ ላይ በቀላሉ ማየት የሚቻል ይመስለኛል። በትንቢት ተነግሮትም ይሁን ድንገት ሀሳቡ ተከስቶለት ከልጅነቱ ጀምሮ እንዳሰበው በባሌም በቦሌም ብሎ የንጉስነት ህልሙን አሳክቷል። በንግስነቱ ላይ ያለውን ደስታ ሳይ አንዳንዴ እስቃለሁ። በጣም ነው የሚሮጠው የሚለፋው፣ ሰዎችን ደስ ለማሰኘት፣ wow ለማሰኘት እና የሰዎችን ይሁንታና አድናቆትን ለማግኘት አቢቹ ወደ ተፈለገው አቅጣጫ ሁሉ አቋሞቹን ለመቀያየር ዝግጁ ነው። ለንጉስነቱ ዙፋን ይጠቅመኛል የሚላቸውን ሰዎች ቅቡልነት ያስገኝልኛል ብሎ እስካመነ ድረስ ማናቸውንም በምድር ላይ ያለ ነገር ያደርጋል። በእርሱ ጭንቅላት ውስጥ የነውርና የትክክለኝነት፣ የምንተፍረትና የይሉኝታ መለኪያዎች የሉም። ጠፍተውበታል ወይም ጠርቅሞባቸዋል። ብቸኛው የአቢቹ የትክክለኝነት ማነጻጸሪያውም ማረጋገጫውም ያ የሚሰራው ነገር አንድ ንጉስ ሊሰራው የሚገባ ነው ወይ ብሎ በህልሙ የሳለው ስዕል ነው። ንግስናውን ለማሳካት ወይም ለማስቀጠል ይጠቅመኛል ብሎ ያሰበው እርምጃ ሁሉ ትክክል ነው። ከዚህ በተቃራኒው የሆነ ነገር ሁሉ ስህተት ነው። በዚህ ነገሩ አቢቹ ስልጣኑን እስኪያደላድል ድረስ በሰዎች ተወዳጅ ሆኖ ለመገኘት አንበሶችን ተዳፍሮ በአደባባይ የሰርከስ ትርኢት ለህዝቡ ያሳይ እንደነበረው እንደ ጁሊየስ ቄሳር አድርገን መቁጠር እንችላለን።
ጁልየስ ቄሳር ስልጣን ላይ ከወጣ በኋላ የሮምን ፓርላማ አፍርሶ እምቢ ያሉትን ገድሎ ብቸኛ ፈላጭ ቆራጭ ንጉሥ ሆኖ ነበር። በመጨረሻም በገዛ ጓደኞቹ ተከድቶ ተገደለ። ይሄ የጁልየስ ቄሳር አይነቱ ንግስናን ለማግኘት የሚደረግ የሰርከስ ትርኢት አቅራቢነት የሰብዕና ሞዴል በድንገት ወደ ለየለት አረመኔነትም ሊቀየር የሚችልበት ዕድል ሰፊ ነው። ሌላኛውን የሮማ ቄሳር ኔሮን መውሰድ እንችላለን። ካሊጉላን ከዚህ በፊት በደንብ ገልጬዋለሁና አልደግመውም። ከ2000 ዓመታት በፊት የኖረው የሮማ ቄሳር ኔሮ ዛሬ በዓለም በዋነኝነት የሚታወቀው በሁለት ነገር ነው። ሮም ከተማን በማቃጠሉና ሕዝቡን በመጨፍጨፉ እና ጨፍጭፎን ባለመርካቱ። ከኔሮ ታሪክ በጣም የሚገርመው በተጠራጣሪነቱ የገዛ ሚስቱንና እናቱን ማስገደሉ ብቻ አይደለም። የሮማን ምን የመሳሰለ የስልጣኔ ትሩፋት ወደ አመድነት የቀየረውን እሳት ያስነሳውም እሱ መሆኑ ብቻ አይደለም። እሳቱን ያስነሳበት ምክንያት ነው የሚገርመው። ኔሮ የሮምን መሬት አዲስ ቤተ መንግስት ሊሰራበት ስለፈለገ ነበር በከተማዋና ነዋሪዎቿ ላይ እሳት የለቀቀባቸው። በእርሱ አእምሮ ውስጥ የተሳለው ንጉሥ ከችግረኞችና ኮተቶች በነጻች ባዶዋ ሮማ ላይ የራሱን ታይቶ የማይታወቅ አስገራሚ ቤተ መንግስት ገንብቶ በዚያ ከፍ ባለ ዙፋኑ ላይ ተቀምጦ ብቻውን ዓለምን ሲያሽከረክራት ነበር የሚታየው። ለኔሮ የሚያደርገው ሁሉም ነገር logical እና ትክክለኛ ነበር። ጓደኞቹን የሚከዳው ቄሳርነቱን ለመጠበቅ ሲል ነው። የገዛ ቤተሰቦቹን የሚገድለው ለቄሳር ዙፋኑ ነው። ከተማውን የሚያቃጥለው አስገራሚውን የቄሳር ቤተ መንግስት ሊያንጽበት ነው። ሁሉም ነገር ለሱ ልክ ነው። ለዚህም ነበር የሮም ከተማ በእሳት እየነደደች ኔሮ በተራሮች ላይ ካለው መኖሪያ ቅጽሩ ሆኖ የምትቃጠለዋን ከተማ እያየ በደስታ ፊቱ ያበራው። አሽከሮቹን ጊታሩን እንዲያመጡለት አዘዛቸው። አመጡለት። በሳቅ እያሽካካ ልብሱ እንደ ንጉሥ ዳዊት ከላዩ ላይ እስኪፈታ ድረስ በደስታ አቅሉን ስቶ እየዘለለ ድምፁን ጮክ አድርጎ የወላፈንሽ ውበት፣ የስሜትሽ ግለት፣ የቅላትሽ ማማር ሮምዬ እያለ ያንጎራጉርላት ጀመር። እሳቱ ይንቦገቦጋል። ሮም ትቃጠላለች። ነዋሪዎቿ ይጨሳሉ። ለኔሮ የሚታየው ግን በከተማዋና በነዋሪዎቿ አመድ ላይ የሚገነባው በአይነቱ ተወዳዳሪ የሌለው ዓለምን የሚያስደምም ቤተ መንግስት ነው። አንድ ቀን ሮም ታመሰግነዋለች። አንድ ቀን የእነዚህ የሮም ምንዱባን ልጆች እንኳንም ኔሮ አባቶቻችንን አቃጠለልን ብለው ስራውን የሚያወድሱበት ቀን ይመጣል። የተመኘላቸውን ታላቋን ሮማ የሚያዩት የወደፊት ትውልዶች ለዘላለም በራዕዩ እየተደነቁ ይኖራሉ። ኔሮ በሚነደው እሳት ውስጥ የሚታየው ይህ ህልም ነው። ስኬታማ ሰዎችም ጥቂት ጥቂት ኔሮነት አለባቸው። የቱንም ያህል የሚያስከፍለውን ዋጋ ብትነግሯቸው ካሰቡት ህልም ፈቀቅ አይሉም። ዓለም ሁሉ ቢጠፋ፣ የፈለገው መከራ ቢደቀን ጉዳያቸው አይደለም። ኔሮነት የብዙ ስኬቶች ቁልፍ ነው። ቅድም የጠቀስኳቸው የዋንቲንግ ደራሲዎች ኬለር እና ፓፓሳን ዓለም ጅል ይበልህ፣ አንተ ግን ሰማይ ዝቅ ምድር ከፍ ቢል አንዴ የያዝከውን ዳር ሳታደርስ እንዳትለቀው ይላሉ። ቻይናውያን የኮንፊውሸስን የጽናትና የስኬት አስተምህሮ የሙጥኝ ያሉ ህዝቦች ናቸው። ባህል አድርገውታል። በዚያ ላይ የኮሚኒዝም ቀኖና ሲጨመርበት ለዲሲፕሊንና ለዓላማ ለዚያም ለሚከፈለው መስዋዕትነት ትልቅ ቦታ ይሰጡታል። የማኦ ዜዱንግን ታሪክ ብናይ እንደዚያ ነው። 20 ሚሊዮን ቻይኖችን ገብሮ ነው የሀገሩን ዙፋን የተረከበው። ጆሴፍ ስታሊንን ውሰደው። ሲጀመር አርቲስት ሲጨረስ ወታደርና ፖለቲከኛ የነበረው አዶልፍ ሂትለርን ውሰደው። Thick Face Black Heart በሚል ርዕስ የቀረበ የቻይኖች የ1000 ዓመት የስኬት መርሆች መጽሐፍ አለ። ርዕሱ ሆኖ የተመረጠው የመርህ ቃል ራሱ ትርጉሙ የፈለገ አይነት የሰው ፊት ቢጠብስህ፣ የፈለገው ግልምጫ፣ ስሞታ፣ ኡኡታ፣ እሪታ በመንገድህ ላይ ቢገጥምህ፣ የፈለገ አይነት እንቅፋቶች ቢደረደሩብህ በምንም ተአምር ከግብህ ፍንክች እንዳትል የሚል ነው። ጅል ሁን፣ ደደብ መስለህ ተገኝ፣ ደረቅ ሁን፣ ይሉኝታህን አሽቀንጥረህ ጣለው። አይኖችህን በጨው እጥብ አድርገህ ምንም እንዳልተፈጠረ ሰዎች ፊት ቅረብ። ለማታለልም ለመቀማትም ሆነ ማናቸውንም advantage ለመውሰድ አታመንታ። ያጠፋኸው ካለ ነገ ከስኬትህ በኋላ ትክሰዋለህ። ክፉ ያደረጉ ሰዎች ነገ ማንነትህ ይገባቸዋል። ደካማ የነበሩት ሰዎች በጽናት ከአንተ ጋር የመከራውን ወቅት ማለፍ ያልቻሉት ነገ በውሳኔያቸው ይጸጸታሉ። አንተ ግን ልብህን ጭክን አድርገህ ፊትህን ቅጭም አድርገህ ወዳለምክበት የስኬት ማማ ተጓዝ ነው የሚሉህ። በዚህ የተነሳ ይህን የቻይናዎች ጥንታዊ የስኬት ጥበብ አጠናቅሮ የጻፈውን ሊዞንጉን ምዕራቦቹ የቻይናው ማኪያቬሊ እያሉ ጠርተውታል። ፍልስፍናውንም The Black Warrior's Philosophy፣ The Thick Face Philosophy ሲሉ ሰይመውታል።
በዚህ ዘመን የምንሰበካቸው የእነ አየን ራንድ የግለሰባዊነት መርሆዎችም እንደ ድሮው ከተማ በማቃጠልና ጦር በመነቅነቅ የሚገለጹ አይምሰሉ እንጂ፣ እርግጠኛ አይደለሁም ይህንንም ሊያጠቃልል ይችላል። በተግባር ግን ዓለም ለምን በአፍንጫዋ አትተከልም፣ ራስህን የሚጠቅምህንና ወደ ግብህ የሚያደርስህን ነገር ብቻ አድርግ፣ ራስ ወዳድነት ጥበብ ነው፣ ለሰው ብሎ መስዋዕትነት መክፈል እንከፍነት ነው ብለው የሚሰብኩን ናቸው። 7 ሚሊዮን ችግረኛ ነዋሪ ባለባት ከተማ የ3 ትሪሊየን ቤተ መንግስት ነው እየገነባሁ ያለሁት፣ ቁጥሩን ለምን አሳንሳችሁ እንደተናገራችሁ አልገባኝም የሚል የሀገር መሪ በእኔ አመለካከት ከጥንቱ ኔሮ አይለይም። የ21ኛው ክፍለ ዘመን ዳግማዊ ኔሮ ነው። ከተማዋን አቃጥሎ ከነነዋሪዋ አመዷን ማውጣትና ለከተማዋ ጥቅም ቢውል የስንት ሚሊዮን ሰዎችን ሕይወት በሚለውጥ ገንዘብ መጫወት ለእኔ ሁለቱም አንድ ናቸው፣ አይለዩም። ግን ትክክለኝነትን የሚዳኘው ማን ነው? ብዙ ለስኬት የበቁ ታላላቅ የዓለማችን ሰዎች የያዙት መንገድ ትክክል አይደለም ተብለው ነበር። ጅል ተብለው ነበር። ጨካኝ ተብለው ነበር። ራስ ወዳድ ተብለው ነበር። አረመኔና ለችግረኛው ደንታ የሌላቸው ተብለው ነበር። በስቃይ የሚደሰቱ የተባሉም አሉ። እብዶች ተብለዋል ብዙዎቹ። ግን በዚህ ሁሉ አልተበገሩም። በያዙት ላይ ሙጭጭ ብለው ኖረዋል እና ሞተዋል። ዛሬስ? ዛሬ ላይ የኢትዮጵያ ሕዝብ የተፋጠጠው ነፍስ ካወቀበት የሕፃንነት ዕድሜው ጀምሮ ታላቅ ንጉሥ የመሆን ምኞት ካደረበትና ወደ ምኞቱ ዙፋን ላይ ለመድረስ ከበቃ አንድ ትልቅ ጅል ጋር ነው። ይህ ጅል እንደ አንዳንድ የምናውቃቸው የዓለማችን ጅሎች ይህን የተሳቀበትን ጊዜ አልፎ ታላቅ ተአምሩን ሊያሳየን የሚችል ያልተገነዘብንለት ሕፃን የመሰለ ግን ከሁላችንም በላይ የመጠቀ ወደፊት የሚገራርሙ ስኬቶችን እውን አድርጎ ሊያሳየን የሚችል ባለ ራዕይ ሰው ይሆን? ወይስ ሌላኛው ማሞ ቂሎ፣ ሌላኛው የሰርከስ ተጫዋች ቄሳር፣ ሌላኛው ኔሮ፣ ሌላኛው አጥፍቶ የሚያጠፋን የተከተሉትን ሁሉ ገደል ጨምሮ ጉዞውን የሚያጠናቅቅ በስልጣን ፍቅር የተለከፈና በስልጣኑ ምን መስራት እንዳለበት ግራ የገባው የመከራችን ጠሪ ሚንጊ ይሆን? እውነተኛው ሰው መገኛው የቱ ላይ ነው? ወይስ ሰውን በአጠቃላይ ብዙውን የሰው ልጅ በሁለቱ ጫፎች ላይ አታገኘውም? ብዙዎቻችን ዥዋዥዌ ተጫዋቾች ነን። አንዴ በስኬቱ ዥዋዥዌ ላይ ተፈናጠን እንገኛለን። ሌላ ጊዜ ደግሞ በገደል ላይ ሸርተቴ ስንጫወት እንገኛለን። እንዲያውም ብዙ ሕዝበ ሀበሻ እንዲህ የለየለት መልቲ ሳይሆን አይቀርም። እግዜሩ ለአረቡ ምን ትፈልጋለህ አለው። ገንዘብ አለ። ገንዘብ ሰጠው። ለአሜሪካኑ ምን ትፈልጋለህ አለው። እውቀት አለ። እውቀት ሰጠው። ከዚያ ሀበሻ ትንፋሽ እስኪያጥረው እየበረረ እያለከለከ መጣ። እግዜሩም ጠየቀው፣ ምን ትፈልጋለህ? ሀበሻውም መለሰ፣ በየት በኩል ነው የሄዱት? በየት በኩል ነው? እግዜሩ ያዘነለት ይመስላል ሀበሻው። ጥቂት ሊያረጋጋው ሞከረ። ቆይ ረጋ በል እንጂ እነሱ በየት በኩል እንደሄዱ ኋላ ትደርስበታለህ። አሁን ግን የፈለግከውን ብትጠይቀኝ ልሰጥህ ነው እዚህ የቆምኩት እና የምትፈልገውን አስበህ ንገረኝ። ምን ትፈልጋለህ? ሀበሻው በጣም ተበሳጨ። እግዜሩ ከሚከተላቸው ሰዎች እያራቀው ነው። ወሬ ባበዛበት ቁጥር ሰዎቹ የትና የት ደርሰዋል። እና እንዲህ አለው፣ እግዜር እባክህ ጊዜን አትግደልብኝ፣ በየት በኩል እንደሄዱ ቶሎ ብለህ ንገረኝ አለው። እግዜሩ በመገረም ራሱን እየነቀነቀ በዚያ በኩል ነው የሄዱት አለው። ሀበሻውም ያለ የሌለ ትንፋሹን ስቦ እግዜሩ ባመለከተው አቅጣጫ ሊደርስባቸው ተፈተለከ። ይኸው እስከ ዛሬም ሀበሾች በሩጫ ላይ ነን። እውቀቱንም አልያዝነውም፣ ገንዘቡንም አልያዝነውም። የየዘመኑን አሻጋሪ ትርኢተኞችን እየተከተልን እንደባከንን አለን። እኛ ለራሳችን መምረጥ አልቻልንበትም። እግዜሩ የሚበጀንን ይስጠን። ሀሳቤን ሳጠቃልል በበኩሌ አቢቹ እውነተኛው የስኬት አድራሻችን ከሆነ ችግር የለብኝም። እድሜና ጤናውን ይስጠው። ብዙ ተአምር አሳይቶናል። ገና ብዙ እጅን በአፍ ላይ የሚያስጭኑ ተአምሮች ሰርቶ ያሳየናል። ብቸኛ ችግር የሆነብኝ ይሄ ሰው የማውቃቸውን ቄሳሮች ሳይመስል ይቀር ይሆን የሚለው በጣም ቀጭን ጥርጣሬ ብቻ ነው። ይሰውረን፣ ከዚህ ይሰውረው። እስከዚያው ፈታ እንበል፣ እንዝናና በትርኢቱ። አበቃሁ ይለናል አሳፍ። ጽሁፉን እንዴት እንዳገኛችሁት፣ በየትኞቹ ሀሳቦች እንደምትስማሙ፣ በየትኞቹ እንደማትስማሙና በጽሁፉ ያልተገለጹ የእናንተን እይታዎች ደግሞ አካሩን። ስለተከታተላችሁ እናመሰግናለን። ሰላም ሁኑ።